አንዳንዶቹም ታውቃላችሁ ሲገቡ አምልኮ ካለቀ በኋላ፣ ዘምሮ ሰው ካለቀ በኋላ ገቡ ገቡ፣ የእግዚአብሔር ሰው እየገባ ነው፣ አቁም፣ ዝማሬ አቁም ይባላል። ዝማሬ የሚያስቆም አጋንንት ነው። የእግዚአብሔር መንፈስ ዝማሬ አያስቆም፣ ያመልካል። የእግዚአብሔር ሰው he's so humble፣ ዝማሬ አያስቆምም። የእግዚአብሔር ሰው እየገባ ነው፣ ዝማሬ አቁሙ። ንገሩልኝ ለእነዚህ ገሪባዎች፣ ለእነዚህ ገሪባዎች መልእክት አለኝ። የእግዚአብሔር መንፈስ ዝማሬ አያስቆምም። አባይ ጠንቋይ ይመስል የቅዱሱን መንፈስ ስርዓት እያዛቡ የሰውን መንፈስ እያረከሱ፣ አሁንማ ጉዳቸው እየወጣ አይደል? ግሳንግሳቸው እየወጣ አይደል? ማን ይፈራቸዋል? ምንም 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 የምንፈራው ነገር የለም። ጌታ ኢየሱስ ክርስቶስ እኮ ሰርግ ቤት ይገኛል። ሲሞን ማለት የመጨረሻ እኮ ቀንደኛ እኮ የአይሁድ የሆነ ነገር ነው። እሱ ቤት ተገኝቶ፣ እሱ ቤት ለምጣሙ ቤት ተገኝቶ ያስተማረ ጌታ እኮ። እኛስ ደግሞ አይታችሁ ከሆነ፣ በነገራችን ላይ እችን information ልንገር። የኡጋንዳው ፕሬዚዳንት ኢዲ አሚን ዳዳ፣ በ1970ዎቹ 80ዎቹ የኖረው ኢዲ አሚን ዳዳ ኪሎ 210 ኪሎ ግራም የሚመዝን፣ ቁመቱ በጣም ትልቅ የነበረ ሰው ነው። ከአጭር የእንግሊዘኛ ኮርስ ውጭ የተማረ ሰው አይደለም። እሱንም የእንግሊዘኛ ኮርስ ወስዶ የእንግሊዟ ንግስት የልደት ባህሏ ቀን በሄደበት ቀን ተናገር ተብሎ ጥቂት 5 ደቂቃ ነው ምናምን ሲሰጠው ቆሞ ሲናገር በምንኛ ነው የሚናገረው? እሱ እኮ እንግሊዘኛ ነው የሚናገረው። የእንግሊዝ ሰዎች ምንኛ ነው እያወራ ያለው ያሉበት ሰው። ይሄ ሰው ግን ምን ምን ሹመት እንዳለው ታውቃለህ? የተከበሩ የኡጋንዳ ፕሬዚዳንት ኢዲ አሚን ዳዳ የእድሜ ልክ ፕሬዚዳንት፣ የእንትን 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 ዩኒቨርሲቲ የበላይ ጠባቂ የምናምን የሚል የሌለው ስያሜ 18 አይነት ስያሜ ነው ያለው። ሰውየው ጭንቅላቱ ጽድት ያለ ቅል ስለነበር፣ እደግመዋለሁ፣ ባዶ ጽድት ያለ ባዶ ስለነበር በስም ብዛት ነው የሚያምነው። የእድሜ ልክ ፕሬዚዳንት፣ የእንትን የእንትን ጠባቂ፣ የበላይ ጠባቂ፣ የእንትን የእንትን እንትን ምናምን። ነገር ግን የእሱ ስንተኛ ዓመት በዓለ ሲመቱ ሊከበር ሲል ከእንግሊዝ እንኳን ደስ አለ የሚሉ የፉገራ የእንኳን ደስ አለ ልዑካን ወደ ካምፓላ መጡ። ካምፓላ ሲመጡ ምን እንዳረጋቸው ታውቃለህ? ውስጡ ባዶ ስለነበር ከዚህ በፊት ገዝታችሁናል፣ አንቀጥቅጣችሁናል፣ አሁን ደግሞ እናንተን የምገዛበት ዘመን ነው ብሎ ነው መሰለኝ ነጮቹን መሎጊያ ምናምን ያለው ዙፋን አሰርቶ ተሸከሙኝ አላቸው። ገብታችሁ ታሪክ ጎግል አድርጋችሁ ተሸክመውት ነጮቹ እያነቡ እያዘኑ ተሸክመው ያንም ያክል ሰው ቅጭጭ ቅጭጭ ያሉ ፈረንጆች ተሸክመው ወደ አዳራሹ ይዘውት ይገባሉ። የዛሬቱን ዘመን ነቢያቶች ከዚህ ያለያቸው።